አሰላሙ አለይኩም ወረህመቱላሂ ወበረካቱ። ከድር ኢብራሂም ነኝ ከሀሩን ሚዲያ። ዛሬ እጅግ በጣም ከምንወዳቸውና ከምናከብራቸው ዶክተር ሼክ ሙሐመድ ሐሚዲን ጋር አጭር ቆይታ ይኖረናል። አብራችሁን ቆዩ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ሼክ? አልሐምዱሊላህ። በመጀመሪያ ያው እዚህ ሀሩን ሚዲያ ስቱዲዮ ተገኝተው ስለ ራስዎም አጭር life experience ም በተጨማሪም ስለ ሱና ዩኒቨርሲቲ በተያያዘ ጉዳዮች ላይ interview ሊሰጡን እዚህ ስለተገኙልን እጅግ በጣም እናመሰግናለን። የመጀመሪያው ጥያቄ የምንጀምረው ስለ personal life experience ኣችሁ ነው። ምናልባት አብዛኛው የኢትዮጵያን ሙስሊም ብዙ ላያውቀው ይችላል ብለን የምናስባቸው፣ ለምሳሌ እርስዎ እንግሊዝኛ ቋንቋ ጋር ያላችሁ background አለ። እሱ ጋር በተያያዘ ምን ምንድን ነበር ያነሳሳችሁ፣ inspired ያደረጋችሁ ቋንቋውን ለመማር? እናም ምን አይነት አስተዋጽኦ ላይ፣ I mean ምን አይነት ስራዎች ላይ አስተዋጽኦ አድርጓል በሚለው እንጀምር።
ብስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ሰይዲና ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን። እኔ ገጠር ነው የተወለድኩት። በዚያ በተወለድኩበት አካባቢ የዲን ትምህርት ነው። ቤተሰቦቻችንም አባቴ ከዑለማዎች አንዱ ስለሆኑ ያስተማሩን። ከዚያ የተነሳ አረበኛ ቋንቋ ጋራ በጣም ጠንከር ያለ ትስስር አለኝ ከልጅነት ጀምሮ። የአረበኛውን ናሕውን፣ ሰርፉን፣ በላጋውን እንደገና ደግሞ አደብ የሚባል art ወይም literature ላይ አተኩሬ ረጅም ዘመን ለፍቻለሁ። በዛ ላይ በቂ የሆነ ክህሎት አለኝ ማለት ነው። ለመጻፍም ለመናገርም ለተለያየ ነገር የሚያገለግል። ነገር ግን ወደ አካዳሚኩ ዓለም ለመግባት ስፈልግ እንግሊዝኛ በጣም የሚያስፈልግ ነገር ነው። የኔ ደግሞ የማታ ትምህርት መማር ነበር፣ የሌሊት night school የሚሉትን። የረባ ነገር አያስጨብጥም። ዝም ብሎ ትናንሽ ነገር ነው የሚያስተምረው። እና ከዛ በኋላ ወደ ሱዳንም ሄጄ ዩኒቨርሲቲም ገባሁኝ። ዲግሪ ለመውሰድም ጣርኩኝ። የእንግሊዝኛው ጉድለት ክፍተቱ ይታየኝ ነበርና አላህ ስብሐነሁ ወተዓላ እድሉን ሲሰጠኝ ደግሞ ሳውዝ አፍሪካ በስደት ሰበብ ለመሄድ ተገደድኩኝ። እዛ ሲሄድ እኔ አረበኛ ሻይም አያስጠጣም። አረበኛ ቋንቋ በጣም ሰፊና ጥልቅ ከመሆኑ አንጻር፣ ከቁርአንና ከሱና ጋር የተያያዘ ከሆኑም አንጻር ያለን ክብር እንደተጠበቀ ሆኖ ለዕለቱ ግን የሚያስፈልጉ ነገሮች ነበሩና የግድ የቋንቋ ትምህርት ቤት ገብቼ እንደገና መማር ነበረብኝ። የማውቃቸው ፊደሎቹን ብቻ ነበርና ለትምህርትም ምክንያቱም እዛ ማስተርስና ወደፊትም ለመቀጠል አቀድኩኝ፣ ያችን ስደት ለመጠቀም ማለት ነው። ከዚያ እንግዲህ ትምህርት ቤት ገባሁኝ። ሌላ ቋንቋ የሚያናግረኝ ማንም የለም። አስተማሪውም፣ መጽሐፉም፣ ካሪኩለሙም፣ ሰዎቹም፣ environment ኡ በአጠቃላይ በሌላ ቋንቋ ነው የሚናገረው ነው ከማውቀው። ያ ነገር ለካ chance ነበር ለእኔና በደንብ እንድሰማ፣ በደንብ እንዳነብ፣ በደንብ እንድተጋ አገዘኝና 8 ወር ነው የተማርኩት፣ ረጅም ዘመን አይደለም። ABC International የሚባል የቋንቋ ኢንስቲትዩት አለ። ከዛ በኋላ ዩኒቨርሲቲ ገባሁ ማስተርስ ለመስራት። የመረጥኩት field ደግሞ ታሪክ ነው። ታሪክ ላይ Islamic study ሆኖ ታሪክ ነው። እዛ ላይ ደግሞ የሚገኙት reference ኦች በተለይ ባለፉት 100 200 ዓመት ውስጥ በተለይ ስለ ኢትዮጵያ ሙስሊም የአረበኛው reference በቃ የረባ ነገር አይሰጥህም። ወደኋላ ስትመለስ ደግሞ ፈረንጆችም በአረበኛው ላይ ተንተርሰው ሰርተው ነው ያገኘሁት። እንግዲህ ሁለት ዘመን ያጠናሁትና እስልምና የገባበት ዘመንና ነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦችን የላኩበት ዘመን፣ ከዛ ወዲህም ያሉት ኢማራት፣ ሱልጣኔቶች ምናምኖች የነበሩበት ዘመን በሙሉ በአረብኛ ላይ ጥገኛ ነው። በነ እብኑ ኸልዱን፣ በነ መቅሪዚ፣ በነ እብኑ በጡጣ፣ በነ እብኑ ፈድልላህ አልዑመሪ፣ አልቀልቀሸንዲ የሚባሉ ጸሐፍት አሉ። በእነሱ ላይ depend ነው። ሐታ የፈረንጆቹ ማጣቀሻ የሚወስደው መረጃ የሚጠቅሰው ከነሱ ነው። አረብኛ ባይኖር ኖሮ ዓለም እዚህን አካባቢ ታሪክ አያውቁም ነበር ማለት እንችላለን በድፍረት። ወደዚህ ስንመጣ ግን በተለይ ከቅኝ ግዛት ወዲህ ያለው አረቦች ከመጡም በዛ በጎብኝነት ነው የሚመጡት። Deep አይደለም። Reference የምታገኘው በእንግሊዝኛ ነው። እነሱ በሚፈልጉት ቋንቋ ነው የሚጽፉት። ያንን ደግሞ እንደገና በጥናት መስክ ለመጻፍ በደንብ ማንበብ ነበረብኝና እዚያ ውስጥ ገባሁ። ያ ነገር የተወሰነ ክህሎት በእንግሊዝኛ በቂ ነው አልልም፣ perfect ም ነኝ አልልም። በቂ መጽሐፎቹ ጋራ reference ኦቹ ጋራ ለመግባባት ግን አገዘኝ። ምጽፈው በአረበኛ ነው፣ ማነበው በእንግሊዝኛ ነው። ይሄ ነው መነሻው።
ማሻአላህ ደስ የሚል ጉዞም ነው። በዚህ ጉዞት ላይ እጅግ በጣም ብዙ አስተማሪ ነገር ይሆናል ብለን የምንወስዳቸው ነገሮች፣ ተመልካቾች የሚወስዱት ብዙ ነገሮች ይኖራሉ። ጀዛኩሙላህ ኸይር። በመቀጠል ጥያቄ የማደርገው ምናልባት እንደዚህ አይነት ክፍተቶች ላለባቸው፣ በተለይም ደግሞ እኛ ማህበረሰብ ላይ ሁለቱንም academic field ኡንም ዒልም ጋር ተያይዞ ያለውንም ነገር ማለትም የኛ Islamic የሆነውንም እውቀትንም ጨምሮ ሁለቱንም አንድ ላይ አናበው መሄድ እንዲቻል ምን መልእክት ማስተላለፍ?
እንግዲህ በእስልምና እይታ ሁለትም አይደለም፣ እውቀት ሲባል አንድ ላይ ነው የሚታየው። ሁለቱም ከሆነ አሁን ብዙ ሰዎች ምን ይላሉ? ዘመናዊ ትምህርት፣ ሃይማኖታዊ ትምህርት፣ ሃይማኖቱ ዘመን ያለፈው አይነት ግንዛቤ የሚሰጥ አገላለጽ ይገልጻሉ። በእኛ ሙስሊሞች ሊቃውንቶች ደግሞ ወትሮ ጀምሮ ሳይንቲስቶችም ነበሩ እና ምንድን ነው የሚባለው? العلوم الكونية والعلوم الشرعية፣ ዓለማዊ እውቀትና ሸሪዓዊ እውቀት ተብሎ ነው የሚከፈለው። ማለት ለዚሁ ዓለም ብቻ የምትማረው የእውቀት ዘርፍ አለ፣ ማንኛውም ሳይንስ ማለት ነው። ስለዚህ ሁሉንም ነው አላህ ሱብሓነሁ ወተዓላ እንድንማር ያዘዘን፣ ፍጥረተ ዓለሙን እንድንመለከት እንድናጠና ይጋብዘናል። إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب። በጣም ብዙ ነው ቁርአን እንግዲህ ስለ ሰማይ፣ ስለ ምድር፣ ስለ ፍጥረተ ዓለም በአጠቃላይ ለእናንተ ነው የተፈጠረውና ተመራምራችሁ አገልግሎት ላይ አውሉት። خلق لكم ما في الأرض جميعا ይላል። ይሄ ማለት እንግዲህ ዱንያን ለሌላ እንዳንተው፣ ዱንያን አታፍቅር ማለት ሰርተህ አታገኝ ማለት አይደለም። ግብ አታርጋት፣ ከዚህ ጀርባ ሌላ ዓለም አለ ማለት ነው። ስለዚህ ሁሉም قل هي للذين آمنوا في الحياة الدنيا ይላል ቁርአንና ምናልባትም ሃይማኖትን ከዓለማዊ እውቀት የነጠልን ጊዜ ነው የተጎዳ ነው። ሃይማኖት የተማረው ስለ መንፈሳዊ ጉዳይና ስለ መንግስተ ሰማያት ስለ ጽድቅ ብቻ የሚያስብ፣ እንደገና ደግሞ ዲን የተማረው ደግሞ ዓለምን የሚመለከተው እሱ ዱንያ ለሌላው አካል ሰጥቶ ታዛቢ ሆኖ ዳር ላይ መቀመጥ፣ ይሄ የእስልምና መርህ አይደለም። ዲን ሁሉም ቦታ ነው ያለው። ሳይንቲስትም ሆነ ነጋዴም ሆነ ገበሬም ሆነ የቤት እመቤትም ሆነ አባወራም ሆኖ ሁሉም ቦታ ነው ዲን ያለው። ለዛ ሁሉ ደግሞ የሚያስፈልገውን ክህሎት ማዳበር አለበት እና ሙስሊሙ ህብረተሰብ ትምህርትን ሁለት አድርጎ ማየት ራሱ አይገባውም። አዋህዶ ነው መማር ያለበት። በሁሉም መስክ ላይ ብቃት ያላቸው ሰዎች መኖር አለባቸው። Specialize ያደረጉ ሰዎች መኖር ግድ ነው። ፈርደል ኪፋያ ነው የሚሉት ፊቂህ ላይ። ፈርደል ኪፋያ ማለት ከፊል በቂ አካል ከተገኘ ወደ ሌላው field ትዞራለህ፣ አለዛ አንተም ላይ ግዴታ ይሆናል የሚል ነው። በዚህ ደረጃ ነው የሚታየውና ይሄ አስተሳሰብም ችግር አለ። ትምህርትን ደግሞ ከገበያ ጋር ነው የሚያገናኙት ብዙ ጊዜ። ምን ገቢ ያስገኛል፣ ምን ደመወዝ ያስገኛል፣ ምን ጥቅም ያስገኛል። Knowledge አስፈላጊ ነው ራሱ ብቻ። ገበያው የሚፈጠረው ስታውቅ ነው። እና በዚህ እይታ ነው የሚያየው ዲኑ ራሱ።
መርሐባ። እኔንም ጨምሮ እንግዲህ የብዙ ተመልካቾቻችንም mindset የቀየረ ምላሽ ነው ብዬ ተስፋ አደርጋለሁ። ኢንሻአላህ ቀጣይ የማልፈው ከሱና ዩኒቨርሲቲ ጋር የተያያዙ ጥያቄዎችን ይሆናል። በመጀመሪያ እንደው ለመጀመሪያ ያክል እርስዎ ከሱና ዩኒቨርሲቲ ጋር ያለውት ቁርኝት ምን ይመስላል?
እንግዲህ የሱና ዩኒቨርሲቲን ከመሰረቱ ወንድሞች መካከል አንዱ ነኝ።
ሀሳቡንም ካፈለቁት አንዱ ነኝ። መጀመሪያ እንግዲህ ውጭ ሄጄ በቆየሁት ቆይታ ኢትዮጵያን ከውጭ ማየትና ከውስጥ ማየት ይለያያሉ። እዚህ ሆነ ስታይ ሁሉ ነገር ጥሩ ነው፣ ምንም የጎደለ የለም ይመስልሃል። ውጭ ግን ብዙ ነገር ላይ የተበለጥን መሆናችንን ስናይ ክፍተታችንና ጎደሏችን በአግባቡ ይታየኝ ነበር። ሀገራችን ላይ አንድ ጠንካራ ነገር አለ። የቆየ ባህላዊ traditional የሆነ የዒልም ቅብብሎሽ አለ። ያ ቅብብሎሽ ዛሬ ድረስ አድርሶናል። አሁን ባለው ተጨባጭ ደግሞ በዚያው system መቀጠል ምን ያህል ያራምደናል የሚለው አጠያያቂ ነው። ከዚህ አንጻር ዲኑ አይቀየርም። ቅድምም እንዳልኩት ሁሌም ዘመናዊ ነው። ፀሐይ አይገባበትም፣ አያረጅም፣ አያፈጅም። ግን system ኦቹ ይቀያየራሉ። ድሮ ሉክ የምንላት ትንሽ የምትጠረብ ጣውላ ነበረች፣ ቁርአን እየጻፍን ነው የምናሐፍዝባት። ዛሬ እኛ ለዳዕዋ ቲቪ እንደ አርማ ነው የምንጠቀማት፣ ያን ታሪካችንን ላለመርሳት ከዚህ ነው የተነሳ ነው ለማለት። ትላንትና በሉህ የቀራን ከሆነ ዛሬ ደግሞ በኢንተርኔት ዘመን በተለያየ አማራጭ ይሄው ቁርአንን በሚያማምሩ ሁኔታዎች በሚታተምበት ዘመን ሉህ ይዘን እንሂድ ማለት አግባብ አይደለም። ትላንትና ዛፍ ስር ያስተማሩት ሌላ ቦታ ስላጡ እንጂ ዛፍ ስር መቀመጥ ጽድቅ ስለሆነ አይደለም። ዘመናዊ ህንፃም ላይ ቴክኖሎጂ የፈቀደውን እንትን እየተጠቀምክ ያንን እነሱ ያስተምሩት የነበሩትን እሴት የነበረውን አቂዳ ማስቀጠል የሚከለክል ምንም ነገር ስለሌለ ዓለማችን ወደዚህ ሄዳለች። ሙስሊሙ ዓለም ላይ ትላልቅ ዩኒቨርሲቲዎች፣ እስላማዊ ዩኒቨርሲቲዎች አሉ። እኛ ሀገር ለምን አይኖርም? ማን ይጀምረው? በቃ እኛ ደፍረን አቅሙም ባይኖረን ዝግጅቱም ባይኖረን initiative ን ወስደን እኛ ደፍረን እንግባበት በሚል بسم الله الرحمن الرحيم ብለን ኢንስቲትዩት معهد السنة للعلوم الإسلامية ብለን ጀመርን። በዚያ አንድ ሁለት batch አስመረቅንና በኋላ ደግሞ ሁለት ሶስት ኮሌጆች ያሉት ዩኒቨርሲቲ የሚባል ለምን አናቋቁምም? የግድ የተማሪው ቁጥር ብዛት ምንም ይሁን ብለን አሁን በሶስት ኮሌጅ ወይም ሶስት ፋካልቲ ጀምረናል። አንዱ ይኸው ሶስተኛ batch እያስመረቀ ነው ያለው። አሁን እንግዲህ ቀጣይ እሁድ የካቲት 16 ላይ ሻዕባን 24 ላይ እናስመርቃለን ሶስተኛውን። የሴቶችም ጀምረናል። ማዕሀድ ብለን ደግሞ ከታች እንደ preparatory ወይም ደግሞ እንደ መሰናዶ የቀረጽነው curriculum አለ። የእኛ መስፈርት ትንሽ ጠበቅ ይላል። በነገራችን ላይ ወደ ዩኒቨርሲቲው የሚገባ ሰው ጥሩ አቅም ያለው፣ እዚህ የምንሰጠው ነገር ትንሽ ከበድ ሊል ስለሚችል ያን መሸከም የሚችል ጡንቻ ያስፈልጋል። ይሄ ጭንቅላት ማለት ነው። ለዛ እንትን ስንል ሰው እንዴ እናንተ የምትፈልጉት ዓሊም ነው ይሉናል። አዎ ዓሊም ነው የምንፈልገው፣ ግን የሚጎላቸውን ስለምናውቅ ያንን ነገር የሚሞላ curriculum ቀርጸናል። የዘመኑን ሰው በዘመኑ ቋንቋ ማናገር የሚችል ዳዒ፣ ዓሊም፣ ሙፍቲ፣ ኢማም፣ ሙሐዲስ መፍጠር፣ ፈቂህ መፍጠር ግድ ነው እና እንጀምረው አላህ ስብሐነሁ ወተዓላ ይሞላዋል በሚል በእኛ አቅምና በእኛ ጉልበት የሚቻል ነገር ሆኖ ባይታየንም ሀገራችን የሌላት ነው። ለዚህ ነው እንግዲህ ዒልም ፈላጊ ሁሉ በተለይ certified መሆን ይፈልጋል፣ ዲግሪ እንዲኖረው ይፈልጋል። ያን ድሮ ባህል እንትን ስለሌለ እንደ አላዋቂ ነው የሚቆጠሩት። የሁሉ እውቀት እያላቸው የሚጎላቸውም ነገር አለ። ያው technical ጎደሎዎች አሉ። ይህንን ለመሸፈን ሲል ባህር አቋርጦ ወይም በረሃ አቋርጦ ሌላ አረብ ሀገር ይሄዳል። ስንት ዓመት ቆይቶ ደግሞ ሲመጣ እዚህም እውቅናውም የመነመነ ነው። እንደዚህ ከሚሆን ለምን እዚህ ሀገራችን ውስጥ አንፈጥርም? ያንን የነበረውን ራሱን አሻሽለን መቀጠልና ታሪካችንንም ባህላችንን በአግባቡ አጥንተን እዚሁ ማስተዋወቅ እንችላለን በሚል ጀምረናል። بإذن الله عز وجل። ይሄ ነው የሱና ዩኒቨርሲቲ አስተሳሰብ።
ማሻአላህ። ምናልባት እንግዲህ አሁን ላይ ያለበትን ተጨባጭ ሁኔታም ነግረውናል። አሁንም መጪው እሁድ ላይ ማለትም የካቲት 16 ላይ በኤሊያና ሆቴል ላይ አዳራሽ ላይ ምርቃት ፕሮግራሙ ይካሄዳልና ዝግጅቱ ምን ይመስላል?
እንግዲህ ዝግጅቱ መድረኩ ላይ የሚታይ ነው። አሁን አውርተን የምለው ነገር የለም። ዋናው ነገር ያቀድነውን ያለምነውን ለህብረተሰቡ ማስተዋወቅ፣ የሰራነውን ደግሞ ናሙናውን ማሳየት ነው። ይሄ እስካሁን ሰራን ብለን አናምንም። እኛ እስካሁን ናሙና አስቀምጠናል። ይቻላል ይሄ ነገር ብዙ ሙስተሒል አታድርጉት፣ ዘበት አታድርጉት፣ ይቻላል። ይኸው እኛ ሶፍትዌሩን ሰርተናልና ይህንን ማንም ሰው ወስዶ ሌላ ዩኒቨርሲቲ ማቋቋም የሚችልም አካል ካለ መንደርደሪያ የሚሆን ሰርተናል ብለን ነው የምናስበው። እንግዲህ እዚያው እናየዋለን።
ኢንሻአላህ ኢንሻአላህ። ከዚሁ ከሱና ዩኒቨርሲቲ ጋር ተያይዞ እንግዲህ አሁን ላይ ያለበት ሁኔታ አለ። ወደፊት እንግዲህ በአላህ ፍቃድ ምን አይነት ፕላኖች አሉ ሱና ዩኒቨርሲቲን በተመለከተ?
አሁን በሚቀጥለው ዓመት ውስጥ ሁለት ኩልያዎች እንጨምራለን ብለን ዝግጅት ላይ ነው ያለነው። አሁን ያለው Sharia and Islamic Study faculty ነው ያለው። ቀጥሎ ደግሞ ዳዕዋ እና ኡሱል ዲን የሚል፣ እንደገና ደግሞ አልአዳብ ወተርቢያ፣ ይሄ ቋንቋው ላይ ያተኮረና ባህል ላይ ያተኮረ፣ እንደገና መምህራንን ማሰልጠን ላይ ያተኮረ አንድ ሌላ ሶስተኛ እናስባለን። ሌሎች ደግሞ በእቅድ ላይ ያሉ አንድ ሌላ ሶስት አሉ፣ ለጊዜው ያልተጀመሩ። ይህንን ነው ለመስራት እያሰብን ያለነው። ከታች ደግሞ መዓሂድ ብለን ያሰብናቸው አሉ። ለዚህ አቅም የሚያበቃቸው ቅድመ ዝግጅት የሚያደርጉበት፣ ምክንያቱም የምንቀበለው ሰው እያጠረ ሲመጣ የዩኒቨርሲቲው አገልግሎቱ ራሱ እየደከመ ስለሚመጣ ለዛ የሚያበቃም ነገር ማዘጋጀት አለብን በሚል እሱንም እየሰራን ያለ ነው። እንግዲህ እስካሁን እያወራን ያለነው እቅድና ምኞት ነው። በእርግጥ በእንቅስቃሴ የተደገፈ ስለሆነ ባዶ ምኞት አይደለም። ይሄ ነው።
ኢንሻአላህ በአላህ ፍቃድ ሁሉ ነገር ይሳካሉ የሚል ተስፋ አለን ሁላችንም። በመጨረሻም በእሁድ በሚኖረው የምርቃት ፕሮግራም በተመለከተ እና ከዚያ ጋር ተያያዥ በሆኑ ጉዳዮች ላይ ለሙስሊሙ ማህበረሰብ የሚያስተላልፉት መልእክት ካለ?
መጀመሪያ ያው ፕሮግራሙ ላይ እንዲገኙ ግብዣ እናደርጋለን። ምክንያቱም የምናወራው ነገር ምን እንደሆነ ማወቅ አለበት ሰው። ሰው ለመደገፍም ሆነ መቃወምም ካለበት ለመቃወም ማወቅ አለበት። እዛ ቦታ ላይ ደግሞ ተማርናቸውንም 4 ዓመት ከኛ ጋር የለፉ፣ ለወደፊት ብዙ አገልግሎት ይሰጣሉ ብለን ተስፋ የጣልንባቸው ልጆቻችንን አብሮ እንዲመርቅና ደስታቸውን እንዲካፈል፣ እንደገና ደግሞ ይሄ ተቋም የኛ አይደለም፣ ሀሳቡን ነው እንጂ እኛ ያፈለግነው የህብረተሰብ ነው። ህብረተሰቡ ሁሉም በአቅሙ ከጎኑ ከቆመ ግለሰቦች ያው ብቅ ይላሉ፣ ይጠፋሉ። ሀሳባቸው ገዢና አስፈላጊ ከሆነ ዘመን ይሻገራል። ይሄ ሀሳብ ደግሞ እውነተኛ የሙስሊሙ ህብረተሰብ ጎደሎ ነው፣ መሞላት የነበረበት ጎደሎ ብለን ነው የምናምነውና ይህንን ለማሳካት ህብረተሰቡ በቦታው ላይ በመገኘትም ባለበት ቦታም በመከታተል እንዴት መደገፍ ማገዝና ግቡን እንዲመታ ዓላማውን እንዲያሳካ አብሮ መቆም እንዳለበት ያይበታል። ይህንን ምረቃውንና እዚያ ላይ እንዲገኙ፣ እዚያ ላይ ያልተገኘም አብሮን ጉዞውን እንዲቀጥል የዛሬ 6 ዓመት ገና ፕሮግራሙን ስንጀምር ያልኳት ቃል አለችና እሷን ላስታውስ። ባቡሩ ተንቀሳቅሷል። ባቡሩ እንግዲህ ከተንቀሳቀሰ ጉዞ ይቀጥላል። አንተ መሳፈር አለመሳፈር ያንተ ነው። አንተ ጉዞ ይቀርብሃል እንጂ ባቡሩ ጉዞውን አያውቀውም። ባለው ሰው ይጓዛል። ባለው ግን በደንብ ወደፊት እንዲንቀሳቀስ የማገዝና የመተባበር ኃላፊነት አለበት ብዬ አስባለሁ።
ኢንሻአላህ። የተወደዳችሁ የሀሩን ሚዲያ ቤተሰቦች እና ተከታታዮች፣ እንግዲህ እጅግ በጣም ከምንወዳቸውና ከምናከብራቸው ከዶክተር ሼክ መሐመድ ሐሚዲን ጋር የነበረን ቆይታ ይህን ይመስላል። በመጨረሻም ይህንን ፕሮግራም ከመዝጋቴ በፊት የካቲት 16 በኤሊያና ሆቴል አዳራሽ ላይ በሚኖረው የሱና ዩኒቨርሲቲ ምርቃን ላይ ሁላችሁም እንድትገኙ ስንል በሀሩን ሚዲያ ስም እንጠይቃለን። ኢንሻአላህ ሁላችንም እዚያው እንገናኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።